በእግዚአብሔር ፊት የሚታይ ሰው ፍሬ ያለው ሰው ነው። ፍሬ ያለው ሰው በእግዚአብሔር ፊት መቆም ይችላል፣ እግዚአብሔርም ያየዋል። የእግዚአብሔር ዓይኖቹ ፍሬ ወዳላቸው ሰዎች ነው። ገበሬ ቶሎ ብሎ መጥቶ የሚፈቅደው አትክልቶቹ ፍሬ አፍርተው እንደሆነ ነው። ና ወልድ ሆይ ልጅ ወንድሜ ና እንውጣ፣ ወደ ውጭ እንውጣ። ከመ ንርአይ ለእመ ጸገየ ቆዕ ወለእመ ፈረየ ሮማን፣ ሮማኑ ትርንጎው አፍርቶ እንደሆነ ልጅ ወንድሜ ሆይ ና ወደ አትክልቱ ስፍራ እንውጣ ይላል መኃልየ መኃልይ ዘሰሎሞን ምዕራፍ 8 ላይ። ቤተ ክርስቲያን ነው ናት። ወልደ እግዚአብሔር ክርስቶስን ፍሬ አፍርተው እንደሆነ ምዕመናንን ለማየት እንውጣ ትለዋለች። ስለዚህ የሚለካው በፍሬው ነው። እግዚአብሔርም ወደዚች ምድር የሚመጣው ፍሬያችንን ለመልቀም ነው። የሰው ልጅ ተወለደ ማለት የእግዚአብሔር ተክል ሆነ ማለት ነው። እግዚአብሔር በሕፃንነት ዕድሜው ፍሬ ፈልጎ ይመጣል። በወጣትነት ዕድሜው ፍሬ ፈልጎ ይመጣል። በእርጅና ዘመኑ እግዚአብሔር ከዚያ ሰው ፍሬ ፈልጎ ይመጣል። ሰው የእግዚአብሔር ተክል ነው። ፍሬ ይጠበቅበታል። እግዚአብሔርም አትክልት እያለ ጠርቶናል ብዙ ጊዜ። አሁን በብሉይ ኪዳን ስታዩ አሁን ተሣሀላ እግዚኦ ለዛቲ ዐጸደ ወይን፣ አቤቱ ይችን የአትክልት ቦታህን ይቅር በላት እያለ ነው ቅዱስ ዳዊት። እስራኤልን የእግዚአብሔር የአትክልት ቦታ ነው። ሰደድከ አሕዛበ ወተከልከ ኪያሃ፣ አሕዛብን አስወጥተህ ነቅለህ ጣልካቸው፣ እስራኤልን በእነሱ ቦታ ተከልካቸው ይላል። ስለዚህ እስራኤል የእግዚአብሔር ተክሎች ይባላሉ። ሰው የእግዚአብሔር ተክል ነው በአጠቃላይ። ትንቢተ ኢሳይያስ ምዕራፍ 5 ላይ እግዚአብሔር ራሱን በአትክልተኛ መስሎ ይናገራል። እነሆ እኔ ወይን ተከልኩኝ ይላል። ወይን ተከልኩ፣ ወይን ተክዬ ጠባቂ ሾምኩለት፣ የወይን መጭመቂያ አዘጋጀሁለት፣ አፈርም አስታቀፍኩት፣ ግንብም ሰራሁለት። ከዚህ በኋላ የተከልኩት ወይን ፍሬ አፍርቶ እንደሆነ ብዬ 3 ዓመት ጠበቅኩት። ጸናሕክዎ ለወይንየ ይፍረይ አስካለ፣ ፍሬ ያፈራል ብዬ ጠበቅኩት። ወፈረየ ሦከ ወአሜከላ፣ ነገር ግን በፋንታው እሾህ አሜከላን አበቀለ። ወይኔን ምን አድርገው ትሉኛላችሁ? ያስቀረሁበትስ ምንድን ነው? አጥር አጠርኩለት፣ አዎ፣ ቅጥር ቀጠርኩለት፣ ጠባቂ ሾምኩለት፣ አፈር አስታቀፍኩት፣ ግን እሾህ አፈራ። ምን አድርግ ትሉኛላችሁ? እማደርገውን እኔ አውቃለሁ ይላል። እነሥት ጸቆኖ፣ አጥሩን አፈርሳለሁ፣ ቅጥሩን አፈርሳለሁ። ኃላፊ አግዳሚው እየመጣ ይበላዋል። ዳዊትም ይህን ተናግሯል። ወይበልዓ ኩሉ ኃላፌ ፍኖት፣ አልፎ የሚሄደው ሁሉ ይበላዋል። ስለዚህ እስራኤል በአጠቃላይ የእግዚአብሔር ተክሎች ይባላሉ ማለት ነው። የእግዚአብሔር ተክል ነው። ሰው በአጠቃላይ ተክል ነው። ያመነም ያላመነም ተክል ይባላል። ያመኑትን ወይን ይላቸዋል፣ ሌሎችን ሌላ ይላቸዋል። ለምሳሌ ርኢክዎ ለኃጥእ ዐብየ ወተለዐለ ከመ አርዘ ሊባኖስ ወሶበ ገብአ ኀጣእክዎ። ኃጢአተኛ እንደ ደጋ ዛፍ ከብሮ ገኖ አየሁት፣ ስመለስ አጣሁት ይላልና ሰው ዛፍ ነው። ሰው ሲወለድ ተተከለ ነው። ከዚያ በቆመበት ቦታ እንዲያፈራ እግዚአብሔር ይፈልጋል ማለት ነው። የማቴዎስ ወንጌል ምዕራፍ 20 ላይ ስታነቡ ቤተ ክርስቲያንን ራሷ የአትክልት ቦታ ብሎ ነው የጠራት። ስራ ፈተው የቆሙትንም ሰራተኞች ማለዳ ሄዶ በነግ በ3 ሰዓት በቀትር ለምንት ቆምክሙ ዝየ ኦ አግብርት ጽሩዓን፣ እናንተ ስራ ፈቶች እዚህ ለምን ቁማችኋል? ሂዱና በአትክልት ቦታዬ ስሩ፣ አንዳንድ ዲናር እሰጣችኋለሁ አላቸው ነው የሚለው። የሉቃስ ወንጌል ምዕራፍ 13 ላይ ስታነቡ አንድ ጌታችን ኢየሱስ ክርስቶስ አትክልት በተከለ አንድ ሰው ራሱን መስሎ ታገኛላችሁ። 3 ዓመትም ተመላልሶ ከዚያች ዛፍ ፍሬ እንደጠበቀና በሦስቱም ዓመታት ፍሬ እንዳላገኘባት ይናገራል። መቁረጥም ፈልጎ ጠባቂው ቢያንስ ዘንድሮ ታፈራ እንደሆነ የዘንድሮን እንጠብቃት ብሎ እንደለመነውና እንደተዋት ይናገራል። ስለዚህ የሰው ልጅ ወኩላ ተክል እንተ ኢተከላ አቡየ ትሤሮ፣ አባቴ ያልተከላት ተክል ሁሉ ትነቀላለች ብሎ ሰውን ሁሉ ተክል ብሎታል። ስለዚህ የሰው ልጅ ተክል ነው።